Audio Jungle.
ራሱን ኮማንድ ፖስት ብሎ የሚጠራው ቡድን በኦሮሚያ ክልል አመራሮች ላይ እርምጃ እየወሰደ መሆኑ፣ የአሜሪካው የውጭ ጉዳይ ሚኒስቴር በኢትዮጵያ ለተፈጠረው ችግር መፍትሄው ነጻነትን ማስፋትና ሁሉን አቀፍ ውይይት ማድረግ ሲቻል ነው ማለታቸው፣ ወደ ውጭ የሚላከው ዕቃ በመጥፋቱ አብዛኛው የአየር መንገዱ የጭነት አገልግሎት መቋረጡ፣ እንዲሁም በአገሪቱ የተከሰተውን ድርቅና በአማራ ክልል የሚታየውን ትውልድ እየገደለ ነው የተባለውን የትምህርት አሰጣጥ ችግር የተመለከቱ መረጃዎችን አሰባስበን በመከታተል ላይ ያላችሁት የኢትዮጵያ ሳተላይት ቴሌቪዥን እና ሬዲዮ የዜና ስርጭትን ነው። ከዕለቱ ዜና ጋር ገሊላ መኮንን ቀርቤያለሁ። ራሱን ኮማንድ ፖስት ብሎ የሚጠራው ቡድን በኦሮሚያ ክልል አመራሮች ላይ እርምጃ እየወሰደ ነው። የአስቸኳይ ጊዜ አዋጁን ሰበብ በማድረግ ራሱን ኮማንድ ፖስት ብሎ የሚጠራው ቡድን በኦሮሚያ ክልል ፖሊሶችና አመራሮች ላይ የሚወስደውን እርምጃ ቀጥሎበታል። እርምጃው በኦህዴድ ላይ ከፍተኛ አደጋ ደቅኖበታል። በአዲስ አበባ ዙሪያ በሚገኙ በተለይ በለገጣፎ አካባቢ ተመድበው ይሰሩ የነበሩ የኦሮሚያ ፖሊስ አባላት ምሽት ላይ በድንገት በቁጥጥር ስር መዋላቸውን፣ በወረዳው ውስጥ በተለያዩ ደረጃዎች የሚገኙ አመራሮች መታሰራቸውን የደረሰ መረጃ ያመለክታል። በለገጣፎ 3 የአጋዚ ወታደሮች በኦሮሚያ ፖሊሶች ጥቃት ከተፈጸመባቸው በኋላ ትናንት ፖሊሶችን የመከታተል እርምጃው ተጠናክሮ እንደነበር የገለጹት ምንጮች ምሽት ላይ በርካታ ፖሊሶች ተይዘው ወደ እስር ቤት ተወስደዋል። ፖሊሶችን የማባረርና የማሰር እርምጃው በሰንዳፋ፣ ገላን፣ ሆለታ፣ ቡራዮ፣ ሱሉልታ፣ ወለጋ፣ ሐረር፣ መቱና ጅማ የተቀጠለ ሲሆን ከዚህ በተጓዳኝ የቄሮ አባላት ናቸው የተባሉ በብዙ መቶዎች የሚቆጠሩ ወጣቶች ተይዘው ታስረዋል። የዓይን እማኞች እንደገለጹት ታርጋ ያላቸውና የሌላቸው የቤትና የመንግስት መስሪያ ቤት መኪኖች እንዲሁም የጤና ጥበቃ አምቡላንሶች ሳይቀሩ በምሽት የታፈሱ ወጣቶችን ይዘው ወደ አልታወቀ ስፍራ ወስደዋል። እርምጃው በኦህዴድ ላይ የተቃጣ ዘመቻ ተደርጎ ተወስዷል። የኮማንድ ፖስቱ ሴክሬታሪያት የሆኑት አቶ ሲራጅ ፈጌሳ የሰዎችን መያዝ ቢያረጋግጡም ኦህዴድ ግን እስካሁን መግለጫ ከመስጠት ተቆጥቧል። በተለይ ከቄሮ ጋር አብረው ይሰራሉ የተባሉት የድርጅቱ አባላት እየተያዙ መታሰራቸው አጠቃላይ የኦህዴድን መዋቅር የማፍረስ ዘመቻ ተደርጎ እንደተቆጠረና በአባላቱ ላይ ብዥታ እየፈጠረ ነው። በሌላ በኩል የአምቦ ዩኒቨርሲቲ መምህርና ታዋቂው ጸሐፊ መምህር ስዩም ተሾመ መታሰሩ ታውቋል። ስዩም የአገዛዙን ማንነት በድፍረት በመጻፍ እንዲሁም ምሁራዊ ትንታኔዎችን በመስጠት ይታወቃል። የተለያዩ ማስፈራሪያዎች ሲደርሱት የነበረው ስዩም በኦሮሚያ የተጠራው የ3 ቀናት የስራ ማቆም አድማ እንደተጠናቀቀ በወታደሮች ተወስዶ ታስሯል። ሰሞኑን ወታደራዊ አዛዦች እያስወሰዱ ባለው እርምጃ የ10 ልጆች አባት የሆኑት አቶ ድጋፌ ደንዴናን ጨምሮ በርካታ ሰዎች ተገድለዋል። ብዙዎችም ቆስለዋል። የአጋዚ ወታደሮች ሱቆችን እየሰበሩ በመግባት ንብረት መውሰዳቸውንም የዓይን እማኞች ይገልጻሉ። የአሜሪካው የውጭ ጉዳይ ሚኒስቴር በኢትዮጵያ ለተፈጠረው ችግር መፍትሄው ነጻነትን ማስፋትና ሁሉን አቀፍ ውይይት መደረግ ሲቻል ነው አሉ። የውጭ ጉዳይ ሚኒስትር ቲለርሰን እንዳሉት በኢትዮጵያ እየተደረገ ያለውን ስልጣንን የማሸጋገር ሂደት እንደግፈዋለን ያሉት ባለስልጣኑ አሜሪካ የአስቸኳይ ጊዜ አዋጁን በጥብቅ መቃወሟንም ገልጸዋል። የአስቸኳይ ጊዜ አዋጁ የዜጎችን መብት እንደሚገድብ፣ በተለይም ሀሳብን የመግለጽ ነጻነትን እንደሚያፍን ለኢትዮጵያ ባለስልጣናት እንደገለጹላቸው ሚኒስትሩ ተናግረዋል። የጸጥታ ኃይሎች ጸጥታ በሚያስከብሩበት ወቅት የሰዎችን መብት እንዲያከብሩና አስፈላጊውን ጥንቃቄ እንዲያደርጉ ለኢትዮጵያዊ የውጭ ጉዳይ ሚኒስቴር ወርቅነህ ገበየሁ እንደገለጹላቸው የተናገሩት ቲለርሰን የዲሞክራሲ ለውጥ የሚመጣው፣ የኢኮኖሚ እድገት የሚኖረውና ዘላቂ ሰላምና መረጋጋት የሚፈጠረው ነጻነትን በመገደብ ሳይሆን ሁሉን አቀፍ የፖለቲካ ሂደት ማካሄድ ሲቻል ነው ብለዋል። ዲሞክራሲ ለማምጣት ጊዜ የሚወስድ በመሆኑ የኢትዮጵያ ሕዝብ ከአመጽ በመራቅ የዲሞክራሲ ሂደቱ እውን እንዲሆን ድጋፍ መስጠት እንደሚኖርበት ማበረታታት እፈልጋለሁ ያሉት የውጭ ጉዳይ ሚኒስትሩ ይህን የምናገረው ኢትዮጵያ በጣም ጠቃሚ ሀገር ስለሆነች ነው ብለዋል። የእስረኞች መፈታት አዎንታዊ እርምጃ ነው ያሉት ቲለርሰን ሀሳብን የመግለጽ ነጻነት ከዚህ በበለጠ ደረጃ እንዲሰፋ ተጨባጭ እርምጃዎች መወሰድ አለባቸው ሲሉ አክለዋል። የአፍሪካ ሕብረት መቀመጫ የሆነችው ኢትዮጵያ በሰላም ማስከበር ስራ ላይ እያደረገች ያለውን አስተዋጽኦም አሜሪካ እውቅና እንደምትሰጠውም ባለስልጣኑ ተናግረዋል።
ወደ ውጭ የሚላከው ዕቃ በመጥፋቱ አብዛኛው የአየር መንገዱ የጭነት አገልግሎቱ ተቋርጧል ተባለ። በኦሮሚያ የሚካሄደውን የስራ ማቆም አድማ ተከትሎ ከክልሉ የሚመጡና ወደ ውጭ ሀገር በኤክስፖርት ስም የሚላኩ እቃዎች በመቋረጣቸው የኢትዮጵያ አየር መንገድ የካርጎ አገልግሎት በአብዛኛው ስራ መቋረጡን ምንጮች ገልጸዋል። አመፁ ከመጀመሩ በፊት እረፍት ያልነበረው የአየር መንገዱ የጭነት አገልግሎት በአሁኑ ሰዓት ሙሉ በሙሉ በሚባል ደረጃ አገልግሎት እየሰጠ ባለመሆኑ በአየር መንገድ ውስጥ የሚሰሩ ሰራተኞች ይናገራሉ። በጭነት ካርጎ አገልግሎት ላይ የሚሰሩ የአየር መንገዱ ሰራተኞች ብዙዎቹ እረፍት እንዲወስዱ መደረጉን ምንጮች ገልጸዋል። የስራ ማቆም አድማው የሚቀጥል ከሆነ በአየር መንገዱ ሕልውና ላይ ቀላል የማይባል ተጽዕኖ ይፈጥራል ብለዋል። በተከታታይ የተደረጉት የስራ ማቆም አድማዎች በቡና፣ በጫት፣ በተለያዩ ማዕድናት የንግድ እንቅስቃሴ እንዲሁም በቱሪዝም ላይ ከፍተኛ ተጽዕኖ ያሳደሩ ሲሆን በአገሪቱ ያለውን የውጭ ምንዛሪ እጥረትም እንዳባባሱት የሚደርሱ መረጃዎች ያሳያሉ። የጎሳ ግጭቶችን ተከትሎ በኢትዮጵያ አዲስ የረሃብ አደጋ እያንዣበበ መሆኑን ዓለም አቀፍ የቤተ ክርስቲያናት ህብረት አስታወቀ። በአሁኑ ወቅት ያለው የድርቅ ሁኔታ ካለፈው ዓመት 2017 እንደ አውሮፓውያን አቆጣጠር ጋር ሲነጻጸር በከፋ ደረጃ ላይ ይገኛል የሚለው ህብረቱ በተለይም በአፋር፣ በሶማሊያና በኦሮሚያ ክልሎች የሚገኙ አርብቶ አደሮች በድርቁ ተጠቅተዋል። በኢትዮጵያ ካለፉት 40 ዓመታት ጀምሮ በተደጋጋሚ ጊዜያት ረሃብ እየተከሰተ ነው። በአገሪቱ የረሃብ አደጋዎች ከዓመት ወደ ዓመት ከመደጋገማቸው በተጨማሪ እየከፋም መምጣቱን ህብረቱ አስታውቋል። በአሁኑ ወቅት የተከሰተው ረሃብ በተለያዩ የአገሪቱ አካባቢዎች በዘውግ ላይ ካነጣጠሩ የፖለቲካ ግጭቶች ጋር ቀጥተኛ ግንኙነት አላቸው። በተለይም ሰፊውን የድንበር ወሰን በሚዋሰኑት የሶማሊያና የኦሮሞ አካባቢዎች የሚታየው ግጭት ከፍተኛውን ድርሻ እንደሚወስድ ህብረቱ በሪፖርቱ አመላክቷል። ገዢው ፓርቲ አስቸኳይ የጊዜ አዋጅ ቢያውጅም መጠነ ሰፊ በሆነ ሁኔታ ዜጎች ከመኖሪያ ቀያቸው አሁንም መፈናቀላቸውን ቀጥለዋል። በመላ ኢትዮጵያ በአሁኑ ወቅት ያሉት ግጭቶች እጅግ ወደ ከፋ ደረጃ ተቀይሮ ረሃብ እንዲፈጠር አድርገዋል። ግጭትና ረሃብ በመሸሽ ከቀያቸው የፈለሱ ሰላማዊ ዜጎች መጠለያ ጣቢያዎችን እየቀያየሩ አሳሳቢ በሆነ ይዞታ ላይ ይገኛሉ። የዓለም አቀፍ የቤተ ክርስቲያናት ህብረት ቁጥራቸው ከ250 ሺህ በላይ ለሚሆኑ ፍልሰተኞች አፋጣኝ የሆነ ድንገተኛ እርዳታ በመስጠት እንቅስቃሴ መጀመሩን ሪሊፍ ዌብ ዘግቧል። የትምህርት ስርዓቱ ችግር ከ26 ዓመታት በኋላም እንዳልተስተካከለ መምህራን ተናገሩ። ሰሞኑን በትምህርት ጥራት ዙሪያ መደረግ ስላለበት የማስተካከያ እርምጃ የክልሉን መምህራን እየተዘዋወረ ሲያነጋግር ለነበረው የአማራ ክልል ትምህርት ቢሮ አመራር ቡድን አስተያየታቸውን የሰጡት መምህራን በክልሉ ተማሪዎች እውቀት ላይ ከፍተኛ ቀልድ እየተፈጸመ መሆኑን ተናግረዋል። የክልሉ ሕልውና የተቀመጠው በተማሪው የሰው ኃይል ላይ ቢሆንም በየጊዜው የሚወጡ ውጤታማ ያልሆኑ በርካታ የትምህርት አሰጣጥ ፖሊሲዎች መሞከሪያ የሆነው የአማራ ክልል የተማረ ሰው በማፍራት ከድህነት እንዲወጣ የሚያደርገውን ሩጫ የገታ እንደሆነ መምህራኑ በቁጭት ተናግረዋል። ላለፉት 26 ዓመታት በክልሉ የተገነቡ የመሰናዶ ትምህርት ቤቶች ቁጥር አነስተኛ መሆኑን የገለጹት መምህር በእያንዳንዱ ከተሞች ለፖለቲካ ግብዓት ሲባል በሕዝብ የተገነቡ ሁለተኛ ደረጃ ትምህርት ቤቶችን ለሁለት በመክፈል መሰናዶ እንዲሆኑ ተደርጓል። የመሰናዶ ትምህርት ቤቶች ግንባታ በመንግስት እንደሚከናወን የተቀመጠውን የግንባታ ፖሊሲ በክልሉ እየተፈጸመ አለመሆኑንም መምህሩ አክለዋል። በተለያዩ የመሰናዶ ትምህርት ቤቶች ተማሪዎችን ለማብቃት መምህራን ቢጥሩም በትርፍ ሰዓታቸው የማካካሻ ትምህርት የሚሰጡበት ክፍል በማጣት በወረፋ ለማስተማር መገደዳቸውን የሚገልጹት መምህር ጉዳዩ በክልሉ ተማሪዎች ላይ የተያዘ ቀልድ እንደሆነ ያሰምሩበታል። የሚታየውን እውነታ እንዲስተካከል ህብረተሰቡ በተለያዩ መድረኮች የሚያቀርበውን ተቃውሞ ጆሮ ዳባ ልበስ በማለት የማይሰሙት የክልሉ ባለስልጣናት ተማሪዎች በትምህርታቸው ከሌሎች አጎራባች ክልሎች ጋር የተስተካከለ እውቀት እንዳይኖራቸው ሆን ተብሎ የሚሰራ ደባ መሆኑን መምህራኑ ይናገራሉ። በአሁኑ ሰዓት በሁለተኛ ደረጃና መሰናዶ ትምህርት ቤቶች ከሚገኙ ተማሪዎች መካከል ከ101 በላይ በጥሩ እውቀት ደረጃ ላይ የማይገኙበትን ሚስጥር የገለጹት ቅሬታ አቅራቢ አብዛኛው ተማሪዎች ስማቸውን በአግባቡ የማይጽፉ፣ በአጥር የሚዘሉ፣ ጠላ ቤትና ጫት ቤት የሚውሉ እንዲሁም መምህራን የሚደበድቡ ወጣቶች አይበዙም ነበር። በአንደኛና ሁለተኛ ዲግሪ በመመረቅ በተለያዩ መሰናዶ ትምህርት ቤቶች በማስተማር ላይ የሚገኙ መምህራንም ተገቢውን እውቀት ክህሎት አልባ በመሆን ትውልዱን ለመግደል ሌላ መሳሪያ በመሆን በትምህርት ላይ እየተቀለደ መሆኑ ማሳያ እንደሆነ በምሬት ይናገራሉ። የገዢው መንግስት የአማራ ክልል ሕዝብ ከድህነት ለመውጣት የሚያደርገውን ጥረት ለማገዝ በፍጹም ፍላጎት እንደሌለው በግልጽ የሚታይ መሆኑን አብራርተዋል።
ትምህርት ላይ ልሂድ፣ መምህር ስለሆንኩ የዚች ክልል እኮ እና የዚች ሀገር ህልውና በአዲሱ ትውልድ በተማረው ኃይል ነው፣ በሌላ በማንም አይደል። አሁን በ class አንድ ጎበዝ ልጅ ሁለት ጎበዝ ልጅ ነው የምታገኘው። ታዝናለህ። በእውቀት ላይ እንዲህ አይነት ቀልድ ምንድን ነው? እዚህ ከተማ ነባር ትልልቅ ሰዎች የተማሩበት high school አለ። እዚህ class ኦቹ በየ2 ሜትሩ difference ነው የተሰሩት። እነዚህ class ኦች አንድ class መምህር ከሌለ ማስተማር አይችልም። ይታወቃል። ይሄ አንድ ትምህርት ቤት በህዝብ የተሰራ ትምህርት ቤት ለሁለት ተከፍሎ ለፖለቲካ ግብአት እንዲሆን እዚህ ላሉ በሰዓቱ የነበሩ አመራር መሰናዶ የክልሉ መንግስት ነው መስራት ያለበት። ነገር ግን የህዝብን ትምህርት ቤት ለሁለት ከፍለው ግማሹን መሰናዶ ግማሹን high school አደረጉት። ይህ ሁሉ ለጊዜው መፍትሄ ይሁን። ችግሩ ጎልቶ ሲመጣ ለምን አይስተካከልም? ትልልቅ ሰዎች የወጡበት ትምህርት ቤት አይመስልም። ላብራቶሪ የተሟላ የለው። Tutor ልስጥ ብለህ ልደግፍ ብትል በፈረቃ አስመዝግበህ አንድ class ተዘጋጅታ ለ20 ለ40 ምናምን section አንድ class ወረፋ ሲይዘህ እንደ ዘይትና እንደ ስኳር ማለት ነው። በእውቀት ላይ እንዲህ አይነት ቀልድ ምንድን ነው? ምክንያቱም ከዚህ ድህነት የሚያወጡ ልጆቻችን ናቸው። በቃ ሲማሩ ነው፣ ሲያውቁ ነው። ስለዚህ እንድንወጣ አይፈለግም ማለት ነው ከድህነት እኔ ስደመድመው። ስለዚህ እስኪ ይህንን ለመስራት እዚህ ትምህርት ቤት ላይ ጥሪ ያለው የሚለኝ ይንገረኝ። እዚህ ትምህርት ቤት ላይ ላለፉት 25 ዓመታት መሰናዶ ምንም አይነት ግንባታ አልተደረገለት ኢህአዴግ ከገባ፣ ህዝቡ ግን በእጥፍና ከዛ በላይ ጨምሯል። ምን ማለት ነው? ይሄ ነው እንዴ መሰረተ ልማት በሚገባ እየተሰራ ነው የሚያስብለው? ስለዚህ እባካችሁ ህዝብ ሲናገር አንዳንድ ሰው በሚል አትሸፍኑት። በቃ ቅድም እዛ ስትል ሲቃወሙ ነበር፣ አብዛኛው ሰው ሲቃወም ነበር። ይሄ እኮ indication አለው፣ መልእክት አለው። ለምን ጮኸ? ስለዚህ የሰውን ንግግር ወይም የህብረተሰቡን ንግግር ከመልካሙ ይያዝ ነው። ሌላው በወጣቱ ስለተነሳ አልጨርሰውም። የወጣቱ አብዛኛው ነገር እነሱ ስላሉት የግብአት ነው፣ በቃ የሪፖርት እንጂ እዛ ወንድም የተናግሮታል። ጫት የሚቅም ዱርዬ፣ መምህር የሚደበድብ፣ በአጥር የሚዘል፣ ጠላ ቤት የሚሄድ ወጣት አይበዛም ነበር። ስሙን በአግባቡ የማይጽፍ የ high school ተማሪ አናገኝም ነበር። ከዩኒቨርሲቲ ተመርቀን ወጥተን የወጣ ነው በ first degree፣ second degree፣ third degree ያለው ገምቱት። በሚታወቀው የእውቀት ደረጃ እየሰራ ነው ወይ? ክህሎት አለው ወይ? የለውም። ምክንያቱም የትምህርት ጥራት ስርዓታችን ችግር ስላለበት። ስለዚህ ዞር ብለን ልናይ ይገባል። አመሰግናለሁ።
ዓለም አቀፍ የሴቶች ቀን March 8 በመላው ዓለም ተከብሮ ዋለ። ዓለም አቀፍ የሴቶች ቀን March 8 በመላው ዓለም ለ107ኛ ጊዜ ተከብሯል። ዕለቱ በመላው ዓለም ላይ የሚገኙ ሴቶች የጾታ መድሎ ሳይደርስባቸው እኩል የስራ ዋስትና መብቶቻቸው እንዲከበር፣ የወሊድ ፈቃድን ጨምሮ የመምረጥና መምረጥ መብቶቻቸው እንዲከበሩ፣ የሴቶችን በጾታቸው ምክንያት ብቻ ከስራ ማግለል እንዲቆም የሚሉ አያሌ ጥያቄዎችን ያነገቡ የሴቶች መብት ተከራካሪዎች ያነሱት ጥያቄን ተከትሎ ዕለቱ በተባበሩት መንግስታት ድርጅት ደረጃ በየዓመቱ ተከብሮ ይውላል። የተመድ ዋና ጸሐፊ አንቶኒዮ ጉተሬስ ዕለቱን አስመልክቶ ባስተላለፉት መልእክታቸው በአሁኑ ወቅትም ቢሆን የጾታ እኩልነትን አስፍነን ሴቶችንና ልጃገረዶችን እኩል በኃላፊነት ማስቀመጥ ገና ያልደረስንበት ግባችን ነው። ይህም በዓለም አቀፍ ደረጃ ከፍተኛ የሆነው የሰብአዊ መብት ጥሰት ተግዳሮት ሆኖ ከፊታችን ተጋርጦብናል ብለዋል። በመላው ሀገራችን በሴቶች ላይ የሚደርሱት ባህላዊና ጾታዊ ትንኮሳዎች አሁንም አልተፈቱም። ብሪታንያ በናይጄሪያ ለሚገኝ እስር ቤት ማስፋፊያ ግንባታ 700 ሺህ ፓውንድ ወይም 968 ሺህ ዶላር ለገሰች። እዚያው ናይጄሪያ በከብት አርቢዎችና በአራሾች መካከል በተፈጠረ ግጭት በትንሹ 30 ሰዎች ተገደሉ። ደረጀ ሀብተወልድ ለሁለቱም ዝርዝር አለው።
ብሪታንያ በናይጄሪያ ላለው ትልቁ እስር ቤት ማስፋፊያ ይሆን ዘንድ ድጋፉን የሰጠችው በእንግሊዝ እስር ቤቶች ያሉ ናይጄሪያ እስረኞችን ወደ ሀገራቸው ለማሸጋገር በመወሰኗ ነው። ገንዘቡ በሌጎስ ለሚገኘው ኪሪኪሪ ወህኒ ቤት 112 አልጋዎችን ለመግዛትና ለሌሎች አገልግሎቶች ማሟያዎች ይውላል ተብለዋል። የብሪታንያ የውጭ ሴክሬታሪ ቦሪስ ጆንሰን ይህ ድጋፍ በእንግሊዝ እስር ቤት ያሉ ናይጄሪያን ታራሚዎች ወደ ሀገራቸው ሄደው ፍርዳቸውን እንዲጨርሱ ለማድረግ ይፈቅድልናል ብለዋል። ብሪታንያና ናይጄሪያ እንደ አውሮፓውያኑ አቆጣጠር በ2014 እስረኞችን ለመለዋወጥ መፈራረማቸው ይታወቃል። ይህ ማለት እንደ ቢቢሲ ዘገባ አንድ እንግሊዛዊ ናይጄሪያ ውስጥ ወንጀል ከፈጸመ ወይም አንድ ናይጄሪያዊ እንግሊዝ ውስጥ ወንጀል ከፈጸመ ፍርዳቸውን የሚጨርሱት በየሀገሮቻቸው ይሆናል። በብሪታንያ የፍትህ ሚኒስቴር መረጃ መሰረት እስከ 2016 መጨረሻ ድረስ 320 ናይጄሪያ እስረኞች በእንግሊዝ እስር ቤቶች ይገኛሉ። ይህ የናይጄሪያኑ ታሳሪዎች ቁጥርም በብሪታንያ ከታሰሩት የውጭ ዜጎች 3 በመቶውን ይሸፍናል። አሁን የተደረገው ድጋፍ የናይጄሪያን የማረሚያ ቤት አገልግሎት እንደሚያሻሽለው ሚስተር ጆንሰን ተስፋ ማድረጋቸውን ተናግረዋል።
ይህ ድጋፍ የእንግሊዝ መንግስት በምዕራብ አፍሪካ ደህንነትንና መረጋጋትን ለማስፈን የያዘው እቅድ አካል ነው ሲሉም የውጭ ጉዳይ ሴክሬታሪው ገልጸዋል። እስከ 2016 ድረስ በእንግሊዝ እስር ቤቶች ካሉት 10,000 አካባቢ የውጭ ዜጋ እስረኞች መካከል 19% አፍሪካውያን ናቸው። በሌላ በኩል በዚያው በናይጄሪያ በደቡባዊ ምስራቋ ቤኑ ግዛት ከይዞታቸው በተፈናቀሉ ከብት አርቢዎችና በአገሬው ገበሬዎች መካከል በተፈጠረ ግጭት በትንሹ 30 ሰዎች መገደላቸውን የዜና አውታሩ ጨምሮ ዘግቧል። ግጭት በተፈጸመበት ቦታ በአንድ ቤት ውስጥ የትምህርት ቤቷን ዩኒፎርም እንደለበሰች የተገደለች የ11 ዓመት ታዳጊ ሕፃናት ማግኘቱን ፖሊስ አስታውቋል። ለሟቾቹ በሙሉ ነገ አርብ የጅምላ የቀብር ስነ ስርዓት ይፈጸማል። የበረሃነት መስፋፋትና በሰሜን ናይጄሪያ ጂሃዲስቶች ሰርገው እየገቡ የሚፈጽሙት ጥቃት በጥሩ ሁኔታ ተደራጅተው የሚኖሩትን ግመል አርቢዎች ወደ ደቡብ እንዲሰደዱ ማድረጉ የግጭቱ ዋነኛው ምክንያት እንደሆነ ተገልጿል። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ።
የዕለቱ ዜና የእስካሁን ነበር። ስለተከታተላችሁን እናመሰግናለን። ኢሳትን ይደግፉ። መልካም ቆይታ ከተከታዩ ዝግጅታችን ጋር።